ጥያቄዎች የመጀመሪያው ኢማሙ ጃህር አድርጎ በሚቀራበት ሰዓት ተከታዮች ፋቲሓን ባይቀሩ ችግር አለውን? ከመረጃ አንጻርስ በላጩ የቱ ነው የሚል ጥያቄ ነው። ይህ ፉቃሃዎች የዲን ሊቃውንት ዘንድ ሰፊ ኺላፍ ያለበት ጉዳይ ነው። ማእሙም የሆነ ሰው በየትኛውም መልኩ ፋቲሓ መቅራት አይጠበቅበትም ያሉ አሉ። የኢማሙ ድምፅ የሚሰማባቸው ረክዓዎች ላይ ማእሙም ምንም አይቀራም፣ የማይሰማባቸው ረክዓዎች ላይ ደግሞ ይቀራል ያሉበት አጋጣሚ አለ። ሌሎች ደግሞ በየትኛውም ሁኔታ ላይ ሶላት የሚሰግድ ሰው ኢማምም ይሁን ማእሙምም ይሁን ብቻውንም ይሁን ፋቲሓን መቅራት አለበት፣ ያለ ፋቲሓ ሶላት የለም ብለዋል። ይበልጥ ጠንካራ የሚባሉት የመጨረሻ ሁለቱ አስተያየቶች ናቸው። ያለ ፋቲሓ ሶላት የለም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም በበርካታ ሶሒህ ሐዲሶች። በመሆኑም ማንኛውም ሰጋጅ ፋቲሓን ሊቀራ ይገባዋል ብለዋል። ሌሎች ደግሞ ይህ የተባለው ለብቻው ለሚሰግድ ወይም ኢማም ሆኖ ለሚያሰግድ ሰው ነው። አማ ማእሙም ሆኖ ለሚሰግድ ሰው የኢማሙ ቂራአ ለሱም ይሆናል ተብሏል። ኢብኑ ማጃህ ሱነናቸው ላይ በዘገቡት ሐዲስ መሰረት እንዳለው በርካታ ሶሐቦችም ከኢማም ኋላ መቅራትን ከልክለዋል። ከኢማም ኋላ መቅራት እንደሚቻል የሚያሳዩ ሐዲሶችም የተወሰኑት ደዒፍ ናቸው፣ የተወሰኑት አንዳንድ ቃላቶቻቸው ሻዝ ናቸው ብለዋል። ኢብኑ ተይሚያ ረሒመሁላህ ተዓላ ኢማሙም ይቅራ ማእሙሙም ይቅራ ማለት ሰፈሁን ቱነዘሁ ዐንሁ ሸሪዓቱ ብለዋል። ከማ ቃል ረሒመሁላህ ተዓላ ከሸሪዓው የማይጠበቅ አቅልም አይቀበለው ሞኝነት ነው። ኢማሙም ከቀራ ማእሙሙም ከቀራ የኢማሙ መቅራት ዋጋው ምንድን ነው ብለዋል። የኢማም ድምፅ ማይሰማበት ወቅት ላይ ይቀራል። ኢማሙ ድምፅ አውጥቶ የሚቀርባቸው ሶላቶች ላይ መግሪብና ዒሻ የመጀመሪያ ሁለት ረካዎች ላይ፣ ሱብሒ ሁሉም ረካ ላይ አይቀራም፣ ኢማሙ ይደመጣል። ከዛ ውጭ ያሉ ሶላቶች ላይ አሊያ ደግሞ ድምፁን ጮክ አድርጎ ቢቀራም ኢማሙ ሩቅ ሆኖ ማይሰማበት ላይ ይቀራል የሚለው አስተያየት አስታራቂ ነው። ሐዲሶችንም በአንድ አድርጎ አስታርቆ ለመሄድ ጀምዕ አድርጎ ለመሄድ የሚረዳ ነው ብላ إذا قرئ القرآن فاستمعوا له وأنصتوا የሚለውንም ኢማም አሕመድ ረሒመሁላህ ተዓላ ይሄ በሶላት ውስጥ ነው ብለው ኢጅማዕ ሁሉ የጠቀሱበት አጋጣሚ አለ። አሻዕቢ ረሕመቱላሂ ዐለይህ 70 የሚደርሱ በድርን የተሳተፉ ሰሓቦችን አግኝቻለሁ፣ ሁሉም ከኢማም ኋላ መቅራትን ይከለክሉ ነበር ብለዋል። እነዚህና ሌሎችም ጠንካራ ደሊሎች የኢማሙ ድምፅ ከተሰማ ማእሙም መቅራት እንደሌለበት ያሳያል። ولكن لا صلاة لمن لم يقرأ بفاتحة الكتاب، لا صلاة لمن لم يقرأ بفاتحة الكتاب የሚሉ መሰል የሆኑ ከ10 በላይ አሐዲሶች አሉ ፋቲሓ መቀራት እንዳለበት የሚያሳዩ፣ ወላኪን ዓም ናቸው። እነዚህን ለብቻችን ስንሰግድ ከፊት ያሉ ሁለት ረካዓዎችን የኢማሙን አድምጠን ኋላ ላይ ያሉት ረካዓዎች ላይ በመቅራት ተግባራዊ እናደርጋቸዋለን። በዚህ መልኩ እንጂ ከኢማም ኋላ አትቁር የሚሉ ሐዲሶችን ተግባራዊ ማድረግ አንችልም። እንደዚሁ ደግሞ ኢማሙ ሲቀራ ተከተሉ የሚለውንም በዚህ መልኩ እንጂ ተግባራዊ ማድረግ አንችልም ብላ። ሆኖም ኢማሙ ዝም የሚልባቸው ወቅቶች ላይ ፈጥኖ ፋቲሓን ለመቅራት ከመሞከር ጋር በምንም መልኩ ካልተቻለ ኢንሻአላህ ተዓላ የኢማሙን ምንሰማባቸው ወቅቶች ላይ እሱን ብቻ ማድመጡ በቂ ይሆናል። ወላሁ ተዓላ አዕለም። ሌላኛው ጥያቄ ከሶላት በኋላ ሱረቱ አልኢኽላስ፣ ሱረቱ አልፈለቅና ሱረቱ አናስን መቅራት ዋጅብ ነው ወይ የሚል ጥያቄ ነው። ከሶላት በኋላ የሚባሉ ዝክሮች ማናቸውም ዋጅብ አይደሉም። ኢነማ ሱናና አጅር ማግኛ መንገድ ናቸው። ከሶላት በኋላ ከሚባሉ ዝክሮች ጋር ሱረቱ ናስና ሱረቱል ፈለቅን መቅራት እንደሚቻል ሱና እንደሆነ ግልጽ በሆነ ሐዲስ ተገኝቷል። በዑቅባ ኢብኑ ዓምር ሐዲስ። ወላኪን ሱረቱል ኢኽላስ ወይም ቁል ሁወላሁ አሐድ እዛ ውስጥ ይካተታል አይካተትም በዑለሞች መሃል ኺላፍ አለበት። ሱረቱል ኢኽላስ ከሱረቱ ናስና ሱረቱል ፈለቅ ጋር ከእያንዳንዱ ሶላት በኋላ ትቀራለች ያሉ ዑለሞች አሉ። ሐዲስ ላይ አልተገኘም የሱረቱል ኢኽላስ፣ ስለዚህ አይቀራም፣ ፈለቅና አናስ ብቻ ነው የሚቀራው ያሉ ዑለሞች አሉ። ይቻላል ይቀራ ያሉ ዑለሞች የሐዲሱን አገላለጽ መሰረት በማድረግ ነው። ዑቅባ ኢብኑ ዓምር የሚባሉት ታላቁ ሰሓቢ أمرني رسول الله أن أقرأ بالمعوذات في دبر كل صلاة ብለዋል። ነብዩ ሰለላሁ ዐለይሂ ወሰለም ሙዐዊዛት በመባል የሚታወቁ ሱራዎችን ከእያንዳንዱ ሶላት ኋላ እንድቀራ አዘውኛል ይላል። አንዳንድ ዘገባዎች ላይ ቢልሙዐዊዘተይኒ ተብለዋል። ቢልሙዐዊዘተይኒ ከተባለ ሙተና ነው። ቁል አዑዙ ቢረቢል ፈለቅና ቁል አዑዙ ቢረቢን ናስን ነው የሚያመላክተው። ቢልሙዐዊዛት በሚለው የሐዲሱ ቃል መሰረት ግን ቁል ሁወላሁ አሐድም ሙዐዊዛት ውስጥ ትገባለችና ይቀራል በማለት ሱረቱል ኢኽላስንም ጭምር መቅራቱ ሱና ነው ብለዋል። በመሆኑም ሶስቱንም ሱራዎችን ከሶላት በኋላ መቅራት ሱና ነው። ሌላኛው ጥያቄ የፈጅርን ሶላት ሰግደን ፀሐይ እስክትወጣ ድረስ ዚክር እያለን ቆይተን ሁለት ረክዓ የሰገደ ሰው ሐጅና ዑምራ እንዳደረገ ይቆጠርለታል ይባላል። ይህን ሶላት ምን ብለን ነው ምንነይተው የሚል ጥያቄ ነው። ንያ ምንጊዜም በልብ ነው የሚሆነው፣ በምላስ የሚባል ነገር የለም። ሐዲቱ ላይ ፈጅርን ሶላት በጀማዓ ሰግዶ ፀሐይ እስክትወጣ ድረስ እዛው ቦታ ላይ ቁጭ ብሎ ዚክር ያለና ሁለት ረካ የሰገደ ሰው ሙሉ ሐጅና ዑምራ እንዳደረገ አጅር ያገኛል ተብሏል። ይሄን አጅር ለማግኘት ብለን እስከሰገደን ድረስ ሁለት ረካ ብለን ነይተን እንሰግዳለን። በስያሜ ደረጃ ሶላት አልኢሽራቅ ይሉታል። የኢሽራቅ ሶላት ወይም ደግሞ ረካዓተይ አልኢሽራቅ ብለን በውስጣችን ይሄን አስበን ልንሰግድ እንችላለን። ዋናው ለምንና ምን እንደምንሰግድ ማወቅ ነው። ንያ የሚባለው ይሄ ነው። በምላስ የትኛውም ዒባዳ ላይ የሚነየት ነገር የለም። ሌላኛው ጥያቄ የሌሊት ሶላት ከስንት እስከ ስንት ሰዓት ድረስ ነው መስገድ የሚቻለው? ሲሰግዱስ ድምፅን አውጥቶ መስገድ ይቻላልን? ቁጥሩስ የመጨረሻው ስንት ነው የሚል። ሶላት ለይል የመጨረሻ ቁጥር ገደብ የለውም። ነቢያችን ዓለይሂ ሰላቱ ወሰላም የሌሊት ሶላት ሁለት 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 ረካ ነው። ፈጅር ያዘንብኛል ብሎ የፈራ ሰው መጨረሻ ላይ አንድ ረካ ጨምሮ ዊትር ያድርገው ብለዋል። ኢብኑ ተይሚያ ረሒመሁላህ ተዓላ የሌሊት ሶላት በቁጥር የተገደበ ነው ያለ ሰው ተሳስቷል ብለዋል ረሕመቱላሂ ዐለይሂ። ረመዳን ላይም ይሁን ከረመዳን ውጪ ከ11 በላይ መስገድ አይቻልም፣ ከ23 በላይ መስገድ አይቻልም ብለው መገደብ በሰሐባ በታቢዒ ዘመን አይታወቅም። ከጊዜ በኋላ ነው የመጣው። በሰሐቦች ዘመን ከ11 በላይ ሰግደዋል። በሻፊዒ በኢማም ማሊክ ዘመን ከ23 በላይ ሰግደዋል። የመካ ሰዎች 23 ይሰግዱ ነበር። የመዲና ሰዎች ደግሞ ከዛ በላይ ይሰግዱ ነበር። የመካ ሰዎች ተራዊህ ሰግደው ከዛ በኋላ ጠዋፍ በማድረግ ትልቅ አጅር ስለሚያገኙ እኛ ጋር ደግሞ ጠዋፍ ማድረግ ምንችልበት አጋጣሚ ስለሌለ በሰላት ልንደርስባቸው ይገባል ብለው የመዲና ሰዎች በነ ኢማም ማሊክ ዘመን በትላልቅ ፉቃሃዎች ዘመን ከ11 በላይ ከ23 በላይ ሰግደዋል። ገደብ ስለሌለው ነው። ስለዚህ የገራልን ከሁለት ጀምረን 10ም 12ም 20ም 28 እና 30ም መስገድ እንችላለን። መጨረሻ ላይ አንድ ዊትር ጨምረንበት እናጠናቀቃለን። ረክዓቴን እንኳን መስገድ ያልቻለ ሰው አንድ ነጠላ ብቻ ሰግዶ ዊትሩን ተግባራዊ ማድረግ ይችላል። ወቅቱን በተመለከተ የዒሻ ሶላት ከተሰገደበት ጊዜ ጀምሮ ፈጅር አዛን እስኪል ድረስ ባለው ሶላተ ሌይል መስገድ ይቻላል። የመጨረሻውን ዊትር የሰገደ ሳለ አዛን ያለበት ሰው ፈጥኖ ማጠናቀቅ ይችላል። አዛኑ ካለቀ በኋላም ቢያጠናቅቅ ችግር የለውም። ኺላፍ አለበት። ራጂሑ ይሄ ነው። ድምፅን ጮክ ማድረጉን በተመለከተ አጠገባችን የሚረበሽ ሰው ከሌለ ድምፅን ጮክ አድርጎ መቅራት ይቻላል። በላጩ የቱ ነው የሚለውን በተመለከተ ለኛ የበጀውና ይበልጥ በሶላታችን እንድንጠቀም እንድናስተነትን ያደረገውን ተከትሎ መሄድ ይሻላል። ምናልባት ያለ ድምፅ መቅራቱ እንቅልፍ እንዲመጣ ሊያደርግ ይችላል። ጮክ ብሎ መቅራቱ በጣም ሊያደክም ይችላል። መካከለኛ መሆኑ የተሻለ ነው። ሌላኛው ጥያቄ ከዘካተል ፍጥርና ከዘካተል ማል ውጪ ያለን ገንዘብ በሰደቃ መልኩ ነይተን ለእህትና ለወንድም መስጠት ይቻላል ወይ የሚል ጥያቄ ነው። ለዘመዶች ሰደቃ መስጠት አጅርም ዝምድናም ጭምር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይሄንም ግልጽ የሆነ ሐዲታቸው ተናግረዋል። በመሆኑም ሰደቃን ስንሰጥ የተቸገሩ ዘመዶች ካሉን ከሌሎች እነሱን ማስቀደሙ ሁለት አጅር ያስገኝልናል። ሌላኛው ጥያቄ ተራርቀው ያሉ ባልና ሚስት ባል ሚስቱን ሀፍረተ ገላዋን በቪዲዮ ቀርጸሽ ላኪ ቢላት መታዘዝ ግዴታ ይሆንባታልን የሚል ጥያቄ ነው። እንደ ሙስሊም አደብ ሊኖረን ይገባል። ሐያ ሊኖረን ይገባል። የብልግናና መሰል የሆኑ ቃላቶችን ከመናገር ልንጠነቀቅ ይገባናል። ምንም እንኳ ባልና ሚስት የፈለጉትን መናገር የፈለጉትን ነገር ማድረግ ይችላሉ ቢባልም አደብና ሐያ የሌላቸው ደረቅ የሆኑ ሰዎች በሚናገሩት መልኩ ሊሆን የእነሱን አካሄድ ተከትለን ልንሄድ አይገባም። የሰውን ዐውራ መቅረጽ የትኛውም መልኩ የተከለከለ ነው። በመሰረቱ ባልና ሚስት በመሃላቸው ምንም አይነት ገደብ የለም። ባል ከሚስቱ የሚያስደስተውን ነገር፣ ሚስት ከባሏ የሚያስደስታትን ነገር ማድረግ ትችላለች። ሰውነታቸውንም መታየት ይችላሉ። ወላኪን ይሄን በቪዲዮ መቅረጽ በፎቶ መቅረጹ የተከለከለ ነው። اللهم إلا live call በሚሉት በቀጥታ ሆኖ ከሁለቱም አጠገብ ሌላ ሰው የሌለ ሆኖ live በሚታዩበት ጊዜም መስመር አይጠለፍም ብለው 100% እርግጠኛ ከሆኑ በቀጥታ ተደዋውለው ሊነጋገሩ ሊታዩ ይችላሉ። ምንም ችግር የለውም። አማ ቀርጸሽ ላኪ አይቻልም። ተሳስቶ ሌላ ቦታ መላክ ሊኖር ይችላል። የተላከለትን አካል ስልክ ሌላ ሰው በድንገት ሊያነሳው ይችላል በጊዜው። የሸርን በር ዝጉ ነውና የሚለው ሸሪዓችን ቀርጾ መላክ አይቻልም። ሚስትም መታዘዝ አይወጅብባትም። ባልም እንዲህ አይነት ነገር ሊጠይቅ አይገባውም። ሌላኛው ጥያቄ ልጆችን አራርቆ ለመውለድ ተብሎ የወሊድ መቆጣጠሪያ መጠቀም በሸሪዓ እንዴት ይታያል የሚል ጥያቄ ነው። በዲናችን ከጋብቻ ዓላማዎች መሃል አንዱ ልጅ መውለድና ኡማውን ማብዛት ነው። ነቢያችን ዓለይሂ ሰላቱ ወሰላም ወላድ የሆነችዋን አግቡ፣ የቅያም ቀን ከነቢያት ጋር በህዝብ ብዛት እወዳደራለሁ፣ እፎካከራለሁ ብለዋል ዓለይሂ ሰላቱ ወሰላም። የሰው ልጅ ዱንያ ላይ ሲሞት ጥሎት ከሚሄድ ትልቅ ሀብት አንዱ ለአኼራው የሚጠቅመው ሷሊህ የሆነን ልጅ ወልዶ መሄድ ነው። በመሆኑም ሲያገቡ አንዱ ዓላማ ሊሆን የሚገባው ልጅ መውለድ ነው። ከመሆኑም ጋር አስፈላጊ ሆኖ ከተገኘ በቂ ምክንያት ካለ አራርቆ መውለድ ይቻላል። ይህ የሚደረገው ግን ድህነትን ፈርቶ ልጆች በዝተውብኝ ርዝቄ ይጠባል እንቸገራለን ተብሎ መሆን የለበትም። በዚህ መልኩ ከሆነ ሐራምና የተከለከለ ነው። አላህ ተባረከ ወተዓላ ወላ ተቅቱሉ አውላደኩም ኸሽየተ ኢምላቅ ብሏል። ድህነትን ፈርታችሁ ልጆቻችሁን አትግደሉ፣ እኛ እንረዝቃችኋለን እናንተንም ጭምር ብሏል። ልጅ ሲወለድ የራሱን ርዝቅ ይዞ ይመጣል ማለት ነው። በአላህ ቃል መሰረት የራሱን ርዝቅ ብቻም አይደለም ከሱ ጋር ለወላጆቹ የሚሆንንም ርዝቅ ጭምር ይዞ ይመጣል። በልጁ ሰበብ ወላጆችም ጭምር ይረዘቃሉ ማለት ነው። ከተወለደ በኋላ መግደል እንደሚከለከለው ሁሉ ጭራሽ እንዳይወለድ ማድረግም ይከለከላል። በዚህ መልኩ ከሆነ ድህነትን ፈርቶ ከሆነ ምዕራባውያን አስተሳሰባችንን ሊያበላሹት አይገባም። የቤተሰብ ምጣኔ በሚል ፕሮግራም መሰረት ሙስሊሙ ኡማ እንዳይበዛ ዓላማውን እንዲስት ጥረት እያደረጉ ነው። ነቢዩ ውለዱ ብለዋል፣ ልንወልድ ይገባል። አላህ ተባረከ ወተዓላ ረዝቃችኋለሁ ብሎ ቃል ገብቷል። በአላህ ልንተማመን ይገባናል። የድሮ ሰዎች አንድ ቤት ውስጥ 10 እና 13 14 ልጆችን ይወልዱ ነበር፣ ከዛ በላይም ጭምር። ትልልቅ ድርጅቶች ኖረዋቸው አይደለም ይህን ሁሉ ልጅ ይወልዱ የነበር፣ በአላህ በነበራቸው ተወኩል ነው። ዛሬ የተለያዩ የርዝቅ አስባቦች ከመኖራቸው ጋር ሰው ድህነትን ፈርቶ ከ3 ከ4 በላይ መውለድ አይቻልም፣ ተገቢ አይደለም እያለ ሸይጣን ቁርአን የሚያስቀራቸው ሰዎች አሉ። የራስህ ነፍስ ርዝቅ ቢሆን ማን ያረዘቀ? በአንተ ቁዋ በአንተ ብልሃት አይደለም የምታገኘው። ወማ ሚን ዳበትን ኢላ ዐለላሂ ሪዝቁሃ ተብሏል። ድህነትን ፈርቶ ሳይሆን ሌላ በቂ ተጨባጭ ምክንያት ኖሮ ከሆነ፣ ለምሳሌ አከታትላ በመውለድ ምክንያት እናት ታማ ከሆነ፣ አሊያ ደግሞ ልጆች በተከታታይ በመወለዳቸው ምክንያት ከፊት የተወለደው ልጅ ጤናው ከተጎዳ፣ በቂ ክብካቤ ካላገኘ፣ ልጆች በዝተውም እናት ልጆቿን በተገቢ መልኩ መንከባከብና መጠበቅ ካልቻለች ለዚህ ተብሎ በተወሰነ መልኩ መሃል ላይ gap መፍጠር ይቻላል። ወይም ደግሞ እናት ዲኗን ማወቅ ፈልጋ፣ መማር ፈልጋ፣ ቁርአን መሐፈዝ ፈልጋ ለአንድ ዓመት ለሁለት ዓመት ማቆየት ብትፈልግ ችግር የለም። ወላኪን ይህ ሲደረግ መሟላት ያለባቸው ሸርጦች አሉ። አንደኛው ቀደም ሲል የተጠቀሰው ነው። ድህነት ተፈርቶ መሆን የለበትም። ድህነትን ተፈርቶ ከሆነ በየትኛውም መልኩ አይቻልም። ሐራም ነው፣ ወንጀል ነው። አላህን በመጥፎ መጠርጠር ነው። በራስም መተማመን ነው። የሰው ልጅ አላህ ላይ ነው ሊተማመን የሚገባው፣ በአላህ ነው ሊመካ የሚገባው። ሁለተኛው መስፈርት ባልና ሚስት ተስማምተው መሆን አለበት። ልጅ መውለድ የሁለቱም የጋራ ሐቅ ነው። ባል አልፈልግም ብሎ መከላከያ ውሰጂ ሊል አይገባም። ሚስት አልፈልግም ብላ መከላከያ ልትወስድ አይገባም። የግድ ተወያይተው አምነውበት መሆን አለበት። ባል ፈልጋለሁ ካለ ሚስት ተደብቃ ማድረግ አትችልም። ሚስት እፈልጋለሁ ካለችም ባል አስገድዶ ማድረግ አይችልም። የጋራ ሐቅ ነው። ይሄን ሐቃቸውን አምነውበት ፈቃደኛ ሆነው እንጂ ማንም ሊነጥቃቸው አይገባም። ሌላው ባለሙያ አማክሮ መሆን አለበት፣ የጤና ጉዳትን እንዳያስከትል ማለት ነው። ዝም ብሎ ያገኙትን መድኃኒት የወሰዱ እንደሆነ ማህፀን ላይ ችግር ሊያስከትል፣ ወደፊት የመውለድ እድልን ሊያጠብ ይችላል። እንደዚሁ ደግሞ የሚወስዱት ለረዥም ጊዜ መሆን የለበትም፣ ለአጭር ጊዜ ለተወሰነ ጊዜ መሆን አለበት። አንዳንድ ዑለሞች ሐውለይኒ ካሚለይኒ ከሚለው መነሳት ከ2 ዓመት ማለፍ የለበትም ያሉበት ሁኔታ።
እንደ ሁኔታው እንደ ጉዳዩ የሚገደብ ይሆናል። ላኪን ሙሉ በሙሉ እንዳይወልዱ ማድረግ ሐራምና የተከለከለ፣ ድህነትን ፈርቶ ያረገዙትን ማስወጣት ሐራምና የተከለከለ፣ አራርቆ መውለዱም ቢሆን በድህነት ፍርሃት ምክንያት ከሆነ ወንጀል ነው። ሌላኛው ጥያቄ የፖርኖግራፊ ፎቶዎችና ቪዲዮዎች አይ ነበረ። አሁን አቁሜያለሁኝ። ውስጤ ሰላም የለኝም። ላየሁት ወንጀሌ ተጸጽቻለሁ። ግን ወንጀሌን ሳስብ ውስጤ ሰላም የለውም። ለዚህ ወንጀሌ ምን ካሳ መክፈል አለብኝ የሚል ጥያቄ ነው። ከሁኔታው እንደምንረዳው ሐራም የሆኑ አላህ ተባረከ ወተዓላ የሚጠላቸው ነገሮችን ያይ እንደነበረ ምላሹ ጸጸትን ማብዛት ነው። አላህን እስትግፋር መጠየቅ ነው። በሰሩት ባጠፉት ጥፋትም አላህን ፈርቶ ሌት ተቀን ማልቀስ ነው። ሰደቃ ማብዛት ነው። ሰደቃ ወንጀልን ያራግፋል። ሐራም ያዩበት አይን አላህን ፈርቶ ካለቀሰ ሐራም በማየቱ ምክንያት የቆሸሸው አይናችንን ልባችንን እንባው ያጠራል። አላህን ፈርቶ ማልቀስ የወንጀልን ቆሻሻ አጥቦ ያስወግዳልና አላህ ተባረከ ወተዓላ ልብህን እንዲያጠራው ሌት ተቀንም ለምነው፣ ምህረቱንም ጠይቀው። ባደረግኩት ሁሉ ተጸጽቻለሁ፣ ማረኝ፣ ያለንተ መሐሪ የለም፣ ካልማርከኝ ከከሳሪዎች ሆናለሁ ብለህ አላህን ተለማመጠው። አላህ የሚማጸነውና የሚለማመጠውን ይወዳል። إلهي لا تعذبني فإني مقر بالذي قد كان مني وما لي حيلة إلا رجائي وعفوك إن عفوت وحسن ظني በለው አላህን ተባረከ ወተዓላ። ጌታዬ ሆይ አትቅጣኝ፣ ያደረግኩትን ሁሉ አምኛለሁኝ፣ ተጸጽቻለሁኝ፣ ጥፋቴ ሊያመጣው ከሚችለው ቅጣትህም ማምለጥ የምችልበት መንገድ የለኝም፣ አንተ ላይ ያለኝ መልካም ተስፋ እንጂ ያውም ይቅር ካልከኝ ነው፣ አፍ ካላልከኝ ማምለጫ መሸሻ የለኝም፣ መግቢያ የለኝም ብለህ አላህን ተማጸነው። በዚህ መልኩ የሚማጸነውን ሰው አላህ ይምራል። ባሮቹ ሲቶብቱ ይደሰታል። ከዛ ሁለተኛ ወደዚህ አይነት ቆሻሻ ስራ አልመለስም ብለህ ለጌታህ ቃል ግባለት። በአይን መጥፎን ነገር ማየት ቀልብን ከሚያደርቁ ዋና ዋና የሚባሉ ነገሮች መሃል አንዱ ነው። የቅያም ቀን አላህን አያለው ብሎ የሚያምን ሰው ጌታዬን አይበታለሁ በሚለው አይኑ አዱንያ ላይ ሐራምን ቆሻሻን ነገር ላይ አይገባው። أسأل الله بمنه وكرمه أن يطهر قلوبنا ويزكيها ويكره إلينا الفسوق والعصيان إنه على كل شيء قدير። وهكذا ወጣቱ ሊያገባ ካልቻለ ሊጾም፣ ምግብ ሊቀንስ፣ ዝክር ሊያበዛ፣ ከጥሩ ሰው ጋር ሊውል፣ አኼራን ሊያስታውስ፣ አላህ ከፈተና እንዲጠብቀው ሌት ተቀን ሊማጸን ይገባል። ሌላኛው ጥያቄ ወንድሜ በህፃንነቱ ጂኒ መቶት እጁ በሽተኛ ነው። የአውድቆ በሽታም ያመዋል። እናቴ የሰው አጥንት መድኃኒት ነው ብለዋት ከድሮ ቀብር ላይ የሰው አጥንት ወስጄ ለእናቴ ሰጥቻት አጠነችው። አሁን ለዛ ጥፋታችን ምን ማድረግ ነው ያለብን የሚል ጥያቄ ነው። ማንኛውንም ጥፋት ካጠፋን ጥፋት መሆኑን አውቀን ከተጸጸትንና ከተወበተን ሁለተኛ ወደዛ አልመለስም ካለን አላህ ተባረከ ወተዓላ ጥፋቱን ይቅር ይለናል። ሙስሊም በህይወትም ያለ ሞቶም ሰውነቱ የተከበረ ነው። በህይወት ያለ አካሉን ማጥቃትና መጉዳት እንደማይቻለው ሁሉ ከሞተ በኋላም ጀናዛውን ወይም ከጀናዛው የቀሩ የሰውነት አካሎችን ክብራቸውን የሚነካ ነገር ማድረግ አይቻልም። የሰው ልጅ ሲሞት ይቀበር የተባለው ለዚህ ነው። እንዴት ተብሎ የሰው አጥንት እሳት ላይ ተጨምሮ መታጠኛ ይደረጋል? አውሬ ሁሉ በልቶት የተወሰነ የሰውነት አካሉ ቢገኝ የተገኘው ያክል መቀበር አለበት። አላህ ተባረከ ወተዓላ ወለቀድ ከረምና በኒ አደም ብሏል። የሰው ልጅን አክብረነዋል ብሏል። ከአክብሮቱ አንዱ በክብር መቀበሩ ነው። አቡ ዳውድና ሌሎችም ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ከስሩ ዐዝሚል መይቲ ከከስሪሂ ሐየን ብለዋል። የሟችን አጥንት መስበር በህይወት እንዳለ አጥንቱን እንደ መስበር ነው ብለዋል። ነቢያችን ዓለይሂ ሰላቱ ወሰላም አላህ በሽታን አላመጣም መድኃኒት ቢያመጣለት እንጂ መድኃኒት ተጠቀሙ፣ ሐራም በሆነባችሁ ነገር ግን ሕክምና ለማግኘት አትሞክሩ ብለዋል። በማዕና ከላሚህ ዓለይሂ ሰላቱ ወሰላም። ከላይ የተጠቀሰው አይነት ችግር ያለበት ሰው መፍትሄው ሩቃ ማድረግ ነው፣ ቁርአን መቅራት ነው፣ ዝክር እንዲል ማመላከት ነው፣ በዲኑ የተፈቀዱ መድኃኒቶችን መጠቀም ነው እንጂ አላህ አክብሮት እንዲቀበር አዞ የተቀበረን አጥንት ፈልጎ አውጥቶ ማቃጠል ትልቅ ወንጀል መተውበትና ይሄንንም ድርጊት መደበቅ መጸጸት፣ አላህ እንዲምር መጠየቅ ነው።